በጋብቻ ውስጥ ስኬታማ ለመሆን ወሳኝ የሆኑት ነጥቦችን ስንመረምር በመጀመሪያ የምናገኘው እምነታችን ላይ ያለን ጥልቅ አቋም ነው። እይታችን በቅርቢቱም ሆነ በመጨረሻው ዓለም ከኪሳራ የሚጠብቀንን መንገድ መምረጥ ነውና ምህዋራችን ኢስላም ነው። ብርሃናችን ቁርአናዊ ሀዲሳዊ አስተምህሮቶች ናቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የፍቅረኛሞች ዕጣ የሚለውን ከባለፈው የቀጠለ የመጨረሻውን ክፍል ይዤላችሁ መጥቻለሁ። እርሷ በኡመር የተለየ ባህሪ ተደምማለች። ለባሏ ጥሩ ጓደኛ እንደሆነ እንድታስብ ያደረጋት ይመስላል። አልፎ አልፎ ይመጣ ከነበረው እርከን ከፍ ብሎ በየቀኑ መምጣት ጀምሯል። ለሕፃኑ ልጃቸውም አንዳች ጣፋጭ ነገር ይዞለት ስለሚመጣ ልጁ በየቀኑ መምጣቱን ይናፍቃል። ኡመር በገንዘብ ላይ ከፍተኛ እምነት ያለው የመርካቶ ደቀ መዝሙር ነው። ገንዘብና ሴትን ፍጹም ይወዳል። በሕይወቱ የሚያረካው እውነታም ቢኖር ይሄ ነው። በየትኛውም መልኩ ቢሆን ገንዘብ አግኝቶ መደሰትን ያረካዋል። ካያቸው መዝናኛዎች መሃል ደግሞ ከሴት ጋር ሲሆን የሚሰማው ደስታ ልዩ ነው። ይህንን ደካማ ባህሪ እስረኛው ባለታሪክ በሚገባ ያውቀዋል። ከሚስቱ ላይ ያለው እምነት ግን ጽኑ ስለሆነ ነገሮችን በብልሃት እንደምታልፋቸው ነው የሚያስበው። ስለዚህ አንዳች እኩይ ሀሳብ ከማሰብ ይልቅ በዘላቂነት ሚስትና ልጁን ከጎዳና ሳይወጡ የሚቆዩበትን መንገድ ነው የሚያሰላስለው። ኡመር በተደጋጋሚ ከቤት መምጣቱን አልተቃወመችውም። ብቸኛ የጊዜ ረዳት እርሱ በመሆኑ በፍርሃት ይሁን ወይም በማታውቀው ምክንያት ብቻ የኡመር ከቤቷ መምጣት ብዙም አልጎረበጣትም። እርሱ በነፃነት ያጫውታታል፣ ያስቃታል። እርሷም ሳትሰስት ስለምትስቅለት ደስ ይለዋል። አንድ ቀን ስለ ፍቅር እንዲህ ሲል ፍልስፍናውን ጀመረ። አንዳንዴ ፍቅር ታላቅ ነገር መሆኑ ይሰማኛል። ንጉሥ ከሰራተኛ ሊያጋባ ይችላል። ድሃን ከውብ ሴት ጋር ሊያጣምድ ይችላል። ነገሩ ያዝ ስላደረጋት ተመለከተችው። መቆጣት ግን አትችልም። ምክንያቱም ብቸኛ ረዳቷ እርሱ በመሆኑ ዝም አለች። ገንዘብ የፈለግነውን አቧራ በፈለግነው ሰው ላይ እንድንበትን መብት ይቸረን የለ? ዝም አለች። እኔ ምልሽ ከገንዘብ በላይ ግን ቆንጆ ልጅ ቀልቤን ትገዛዋለች ሲላት አያያዙ ስላላማራት ዛሬ ማረሚያ ቤት ሂጄ ነበር ፊቱ ክስም ብሏል ብላ ስለ ባሏ ያላትን ፍቅር ለማሳየት ሞከረች። እርሱ ግን የዋዛ አልሆንላት አለ። እኔም እኮ በጣም ነው የምወደው፣ ወዳጄ ማለት እርሱ ነው። በጣም ነው የማስብለት፣ ደግሞም በጣም ባለውለታዬ ነው። ለሱ የማደርገው ሁሉ ለእኔ ኢምንት ነው በማለት የስሜቷን መስመር አስተካከለው። በእንዲህ መልኩ ግራ እያጋባት አንዳች እኩይ ነገር ማሰቡ ግን ቀጥሏል። ሀሳብና ትካዜ ያጠወለገውን የሴት ልጅ ፊት ደስ የሚል መስህብ ይኖረዋል እንዲሉ በእርሷ ላይ አንዳች የሚይዝ ውበት ይታያል። ኡመር ክፍተቱን ለዚሁ እምብልት እንዲያውለው ብዙ ነገሮች የተመቻቹለት ይመስለዋል። እርሷን እንደሚፈልጋት እያሽከረከራት እንደሆነ ተሰምቷታል። ሙሉ ልቧን እንድትሰጠው ለማድረግ ያለማሰለስ እየጣረ ነው። አሁን አሁን ሲያያት ከወትሮ የተለየ የሚፈልጋት ሆና ነው ያገኛት። በጣም እየወደዳት መጥቷል። በሀሳባቸው መጨረሻ ሁሌ በየቀኑ እዚህ እንደምመጣ ግን እንዳትነግሪው ብሎ ቃል ያስገባታል። ሀሳቡ ቢያስገርማትም ቀለል አድርጋ በማየቷ ቃሉን እየፈጸመችለት ነው። እርሱም ይህንኑ መሰረት አድርጎ የተደበቀውን እኩይ ምግባሩን እያከናወነ ነው። በማረሚያ ቤት ያለው ምስኪን ባል አሁን ከሀሳብ ነፃ አልወጣም። እርሷ ልትጠይቀው ስትመጣ ስለ ጓደኛው ኡመር እርዳታ ለማቋረጥና መልካም ባህሪ ብትነግረውም ላይዘልቅ እንደሚችል ታስቦታል። ስለሰራበት ክፉ ስራ ካሳ ብሎም ከሆነ ይሁን ብቻ በዚህ ሰዓት ለልጁና ለሚስቱ የሚሆን ሁነኛ ድጋፍ ያስፈልገዋል። ማንም ሰው እስከ ሕይወት ፍጻሜው ባሪያ አድርጎት ቢሆንም እንኳ ካለበት ወቅታዊ ችግር ነፃ ቢያወጣው ደስ ይለዋል።
ዑመር አልፎ አልፎ ቢሆን ማረሚያ ቤት እየመጣ መጠየቁ ቀጥሏል። ይህንን እስረኛው እንዳይጨናነቅና እስከ መጨረሻው ቤተሰቡን እንደሚጠብቅለት አምኖ እንዲጽናና ለማድረግ፣ በጓደኛው ላይ በጎ ምልከታ እንዲኖረው ለማድረግ ሲሆን ነገሩ ከሞላ ጎደል የተሳካለት ይመስላል። አመሰግናለሁ። እንግዲህ ካንተ ውጭ የምተማመንበት ሰው የለኝምና አደራ ሰጥቼሃለሁ። ውለታህን በእርግጠኝነት አልረሳም። አላህ ዘንድም እጥፍ ሆኖ ታገኘዋለህ። እርዳኝ ሲል በሞተ ድምፁ ተማጸነው። ዑመርም please እንዲህ እያልክ ከጓደኝነታችን ቅርበት አታርቀኝ። እኔ የማደርገው ባለፈው ነገር ሁሉ ብዙ ቅር ያለኝ ነገር ስላለ ነው አለና ምላሹን ሰጠው። እስረኛውም ሀሳቡን ተቀብሎ ያለፈው አልፏል፣ እርሳው፣ አፉ በለኝ፣ በእኔ በኩል ምንም አይነት ቅሬታ የለኝም፣ ከእንግዲህ አዲስ ህይወት እንጀምራለን ሲለው ዑመር ፈገግ ብሎ አቀፈው። እንግዲያው የቤተሰቦችህንም ጉዳይ እኔ ላይ ጣለው። ይሄ ለእኔ ቀላል ነው። እኔ ብታሰር የእኔን ቤተሰቦች ዞር ብለህ አታያቸውም ማለት ነው ሲል ቆጣ ብሎ ጠየቀው። ስለ ጭንቀቱ የመፍትሄ ሕክምና እየተሰጠው በመሆኑ ደስተኛ የሆነው ታራሚ በፍጹም ይሄ እንዴት ይሆናል? የህሊና ግዴታ እንዳለብኝ ይሰማኛል አለ። ዑመርም የመጨረሻ ሀሳቡን እኮ ስለዚህ ባለቤትህን የምትፈልገውን ሁሉ ሳትፈራ እንድትጠይቀኝ አድርግ፣ ካልሆነ ከማለቱ አቋረጠውና አይ የለም እነግራታለሁ፣ አታስብ፣ ኢንሻአላህ አትፈራህም፣ እንድትጠይቅህም አደርጋለሁ አለው። በዚሁ መልኩ የሁለቱ ቆይታ ማስረጊያውን ያዘ። ዑመር እንደተሳካለት እርግጠኛ ሆኖ ማሰብ ጀመረ። በህይወት ውስጥ እንዳለ እንቆቅልሽ የሚበዛ ሚስጥር የት ይገኝ ይሆን? የሰው ልጅ ከአንድ ምላስ በአንድ ጊዜ እሳትና ውሃ መትፋት የሚችል ፍጡር እስኪመስለን በሚናገረው መመዘን እጅግ የሚከብድ ነው። ሰውን ባነጋገሩ መፈተሽና መመርመር ታሪክ ወይም ተረት ከሆነበት ዘመን ላይ የደረስን ይመስላል። ክፉ ተግባር ወይም ሰዎችን የሚጎዳ ነገር መፈጸም ግለ ስጋችንን እስካስደሰተው ድረስ ምንም የማይመስለን ለምንድን ይሆን? የተጨነቁና እርዳታ የሚሹ ሰዎችን ለአላህ ብለን ከመርዳት ውጭ አንዳች እኩይ ስሜት ፍለጋ መሮጥ ምን ይሆን ፋይዳው? ሰው በዘላቂነት ስለማያስደስተው ስግብግባዊ ስሜት መኖር የሚያረካው እንዴት ነው? በትዳር ላይ የሚከናወን እንግልት ፍጹም ከባድ ነው። አላህ ሱብሃነሁ ወተዓላ እየጠላ የወሰነው ውሳኔ ቢኖር ፍች ነው። አላህ በቁርአኑ ፍችን በተመለከተ በሱረቱ ጠላቅ እንዲህ ብሏል። አንተ ነቢይ ሆይ፣ ሴቶችን መፍታት ባሰባችሁ ጊዜ ለኢዳቸው ፍቷቸው፣ ኢዳንም ቁጠሩ፣ አላህ ጌታችሁንም ፍሩ። ግልጽ የሆነችን ጸያፍ ካልሰሩ በስተቀር ከቤታቸው አታውጧቸው፣ አይውጡም። ይቺ የአላህ ሕግጋት ናት። ትዳር በጣም የሚወደድና በባሮቹ ላይ ሊመለከት የሚሻው ጸጋ ነው። ይህንን የተከበረና ሕያው የሆነ ክብር ህብረት የማፍረስና የመናድ ሚና መጫወት በእርግጥም በፈጣሪ ላይ ያለንን እምነት ፍጹም ኢምንት መሆኑን የሚያሳይ ነው። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም አንድ ሙስሊም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም ማለታቸው ማብራሪያው ምንድን ነው? ማንኛውም ሰው ትዳሩ እንዲፈርስበት አይፈልግም። ትዳሩንም የሚያፈርስበት ሰው እንዲገጥመው አይመኝም። ይህ እውነታ ከሆነ ታዲያ የሌሎቹን ደህንነት ወይም ትዳር ማፍረስ ምንም መስሎ የማይታየን ለምንድን ነው? ዑመር ለስሙ ሙስሊም ነው። በተለይ ጁምዓን አያሳልፍም። አልፎ አልፎ በጀለብያም ይታያል። የሚምለውም በአላህ ስም ነው። ስለዚህ ሰዎች ሙስሊምነቱን መቀበላቸው የግድ ነው ማለት ነው። ታላቁ መልእክተኛ ሰለላሁ ዐለይሂ ወሰለም የእምነትን ምክንያታዊ ሰንሰለት እንዳብራሩት ግን የሰውን ትዳር ማፍረስ ከእምነት የሚያወጣ ተግባር ነው። እናም ዑመር በገዛ ጓደኛውና የእምነት ወንድሙ ላይ እየፈጸመ ያለው ተግባር በእርግጥም ከኢስላማዊ መርህ ውጭ መሆኑ ግልጽ ነው። ይህንኑ ተግባር በተለይ ቀለም የምንጽፈው ስመ ሙስሊሞች በቁጥር ጥቂት አለመሆናቸውን እውን ነው። ገንዘብ እንደ ትልቅ እሴት ታይቶ የብዙ ምስኪን ተፈቃሪዎች ስሜት ለመስበር የሚደረገው ትግልና ፍልሚያ በአጥቢያ ማህበራቱ የምናየው ሆኗል። በትዳር ውስጥ የሚገባ ነፋስ የአውሎነት ባህሪ እንዳለው የታወቀ ነው። ከምንም በላይ አንዳች ነገር በመሃል እንዳይገባ መጠንቀቁ ነው የሚበጀው። ከገባ በኋላ የነፋሱን አቅጣጫ ማስቀየር እጅግ ከባድ ይሆናል። ደግሞም የሰይጣን ስራ ይበልጥ ስኬታማ የሚሆነው በዚህ ጊዜ ነው። ታላቁ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ሊጋቡ የሚችሉ ግን ያልተጋቡ ጥንዶች ብቻቸውን እንዳይሆኑ አስጠንቅቀዋል። በመሃላቸው ሰይጣን ገብቶ አንዳች ስሜታዊ ነገር እንዲፈጽሙ ስለሚገፋፋቸው ቀድሞ መሸሹ እንደሚሻል ለማሳየት ነው። ዑመር ችግር ከገጠማቸው ባለትዳሮች ቤት ሲያቀና እርሷን የሚያገኛት ብቻዋን ነው። እርሷም ነገሩን ፈር ለማስያዝ አንድም ጠንካራ የስነ ልቦና አቅም ይጎላታል፣ አንድም በኢማን ደካማ ናት። በዚህ ላይ የሰይጣን ግብር በረዳትነት ይዞ የሚንቀሳቀሰው ዑመር አካሄዶቹ ሁሉ የማያስታውቁ ናቸው። ወትሮም የማይጠበቅ ነገር የሚያስብ ሰው ሀሳቡ ግብ እንደሚመታለት እውን ነው። አንድ ወዳጃችን ከቤታችን መጥቶ አዲስ ሀሳብ ቢያማክረን በየዋህነት ከማዳመጥ በዘለለ የነገሩን ግልባጭ አናስብም። እርሱ ግን ከሚናገረው ሀሳብ ጀርባ ይዞ የመጣው ተንኮል ሊኖር ይችላል። እናም እኩይ ምግባሩን ውጤታማ ለማድረግ ቀድሞ ስላጠመደን በቀላል ይሳካለታል። በዚህ ላይ ለእኩይ ምግባር የሰይጣን የሰላ ብልሃት መኖሩ ልብ ልንለው ይገባል። በሁለቱ አዲስ የትዳር ደቀ መዛሙርት የተፈጠረው ችግር ከባድ ወደሆነ የኢኮኖሚ ጥገኝነት አውርዷቸዋል። እርሷ ከጊዜ ጊዜ ከቤቷ እየመጣ ሲያጫውታት ለበጎ የመሰላት ዑመር በስተኋላ ጥሩ ያልሆነ አዝማሚያ ስላየችበት ሌላ አማራጭ እያሰበች ነው። የተፈጠረውን ሁሉ ለባሏ ልትነግረው ብታስብም ጥሩ ውጤት የሚያመጣ አልመሰላትም። ያላት አማራጭ ቀሪውን የ4 ወራት የእስር ጊዜ ከልጇ ጋር በትዕግስት መጠበቅ ብቻ እንደሆነ ታሰባት። ዑመር ስሜቱ እየገፋበት መጥቶ በመጨረሻዋ የተገናኙበት ምሽት ለቅጽበት እንኳ ውል ብሎባት ከሀሳቧ ያላስገባችው ነገር ገጠማት። ዑመር ሊደፍራት በመሞከሩ በድንጋጤ ደንብራ የጨበጠችውን ጀበና ወረወረችበት። እርሱም አሸንፋለሁ ብሎ በገባበት ተንኮል የተዋረደ ሆኖ ወደ መጣበት ተመለሰ። ምሽቱ ባለትዳሮቹን ወደ ሌላ የህይወት ምዕራፍ አሸጋገራቸው። የተፈጠረውን ሁሉ ለባሏ መንገር አልፈለገችም። እንዲሁ ግን በሆነ ተአምር ሁሉ እንደምታልፈው ተሰምቷት ባሏ ሁሉን ነገር በእርሱ ላይ እንዲጥለው ያበረታታውን ዑመር በማመኑ ለጊዜው ቢሆንም ሀሳቡ ቀለል ብሎታል። በዚህ መልኩ ከሀሳብ መለስ እንዳለ ነበር የእስር ጊዜው ያጠናቀቀው። እርሷ ሁሉንም ሳትነግረው ችግሯን ሁሉ አቅፋ ነበር ከልጇ ጋር የዘለቀችው። እለቱ ደርሶ በተፈታበት ቀን ቤተሰቡ የደመቀ ምሽት አሳለፈ። ድንገት አዝሞ የነበረው ጎጆ ዳግም ቀጥ አለ። የተፈጠረው ሁሉ አዲስ የትዳርና የህይወት ምዕራፍ ከፈተላቸው። እርሱም ስለ ሁሉም ነገር አላህን አመሰገነ። ቀጥሎም በሚስቱ ጽናት የተሰማውን ኩራት ገለጸላት። ጋብቻ ከቅጽበት ከሱቅ እንደምንገዛው ሸቀጥ የምንፈልገውን ያህል አይሆንም። በእንክብካቤያችን መጠን ቀስ በቀስ እየዳበረ እና እየጎለበተ ነው የሚሄደው። ግዴለሽ ሁነን ከያዝነው እያሽቆለቆለ የጭቅጭቅ ኩሬ ውስጥ ነው የሚደፍቀን። እርሱ በሁሉም ገጽ የእኛ ነጸብራቅ መሆኑን ልብ ልንለው ይገባል። አንድ በስራ የታወቀ መሐንዲስ ስለሚሰራው ህንፃ ሲያስብ ከሁሉም የሚያስቀድመው መሰረቱን ስለማጠናከር እና ስለማብቃት ነው። ከዚያም በሂደት ኮሎኖቹንና ብሎኖቹን ያዋቅራል።
ከዚያ በኋላ ወደ ቀላል የማስዋቢያና የማስጌጥ ተግባር ይሸጋገራል። ትዳርም እንዲሁ ነው። በመጀመሪያ ጠንካራ መሰረቶችን ማዋቀር ይኖርብናል። ከዛ ሁሉም ይቀለናል። ታሪኩ መጨረሻ ይህን ይመስላል። ኢንሻአላህ በሌሎች ገጠመኞች እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።